ጀብሃና ሻዕቢያ ክፍል 4። የዛሬው ትረካ በ1970 በኤርትራ ምድር ስለተቀበረው አንድ አደገኛ ፈንጂ ይተርካል። ታዲያ ትረካው የኔ አይደለም። ሚስጥሩን ሁሉ የሚያጫውቱን በፈንጂ ቀበራው ውስጥ ከፍተኛ ሚና የነበራቸው ግለሰብ ናቸው። በዚያ አስደማሚ ቲያትር የተሳተፉት በርካታ ተዋናያን ናቸው። መሪ ተዋናዮቹ ግን የአሜሪካው ሲአይኤና የኤርትራው ኢሳያስ አፈወርቂ ነበሩ። ስለዚህ አስገራሚ ምስጢር የሚያጫውቱን ስማቸውን በተደጋጋሚ እናነሳ የነበሩት አቶ ተስፋ ሚካኤል ጆርጅ ናቸው። አቶ ተስፋ ሚካኤል በአፄ ኃይለሥላሴ ዘመነ መንግሥት በኤርትራ ጠቅላይ ግዛት በአካለ ጉዛይ አውራጃ የደቀ መሐሪ ወረዳ ገዢ ነበሩ። ኦሮማይ በተሰኘው የበዓሉ ግርማ መጽሐፍ ውስጥ ስዕላይ ባራኪ በሚል ስም የሚታወቀው ገጸ ባህሪ ከእርሳቸው ታሪክ ጋር በከፊሉ ይመሳሰላል። የኦሮማዩ ስዕላይ ወደ ሳህል በረሃ ከመውጣቱ በፊት በነበረው ሕይወቱ አቶ ተስፋ ሚካኤል ጆርጅን ይወክላል። ከሳህል በረሃ በኋላ ያለው ሕይወቱ ደግሞ የሻዕቢያውን ተክላይ አደንን፣ ተክላይ ገብረ ማርያምን ይወክላል። ቀደም ብዬ እንደገለጽኩት አቶ ተስፋ ሚካኤል ይህንን ታሪክ በጽሑፍ ያቀረቡት በቀይ ኮከብ ዘመቻ ወቅት በተካሄደው የምጽዋ ሲምፖዚየም ላይ ነው። ከዚያ በፊት ግን በ1976 በጀብሃ ተማርከው በነበሩበት ጊዜ በሱዳን ውስጥ በኦዲዮ ካሴት አስቀርጸውታል። ጀብሃ በሻዕቢያ ሲመታ ግንባሩን ለቀው ለደርግ መንግሥት እጃቸውን ሰጥተዋል። ለደርግ ሰዎች ታሪኩን ሲነግሯቸው ሻዕቢያን ለማሳጣት ኃይለኛ ፕሮፓጋንዳ መሳሪያ ይሆናል ተብሎ ስለታመነ በጽሑፍ በምጽዋው ሲምፖዚየም እንዲቀርብ ተደርጓል። የደርጎች ግምት ትክክል ሆኖ ተገኝቷል። በምጽዋው ከቀረቡ ጽሑፎች ሁሉ ከፍተኛ አትኩሮት የሳበው የአቶ ተስፋ ሚካኤል ጆርጅ ጽሑፍ ነው። በሌላ በኩል ሚስጥሩ ይፋ በመደረጉ የሻዕቢያ መሪ ኢሳያስ አፈወርቂ በአቶ ተስፋ ሚካኤል ላይ ምሕረት የለሽ ቂም እንዲቋጥር ምክንያት ሆኗል። አቶ ተስፋ ሚካኤል በደርግ ዘመን በመንግሥት ሥራ ተሰጥቷቸው አዲስ አበባ ይኖሩ ነበረ። በቫቲካን ኤምባሲ አካባቢ ቤትም ሰርተዋል። ከደርግ ውድቀት በኋላ ግን ብዙ መኖር አልቻሉም። የሻዕቢያ አዳኝ ኮማንዶዎች በእግር በፈረስ ሲፈልጓቸው ከቆዩ በኋላ ሚያዝያ 5 1984 ምሽት በቤታቸው በራፍ ላይ ገድለዋቸዋል። ከአቶ ተስፋ ሚካኤል ጽሑፍ እዚህ የለጠፍኩት በጣም መሠረታዊ ያልኩትን ብቻ ነው። ሌላው ፍሬ ነገር እኔ ካወጓችሁ ጋር ስለሚመሳሰል መደጋገም ይሆንብኛል ብዬ አስቀርቸዋለሁ። የጽሑፉ ፍሬ ነገር እንደሚከተለው ነው። የተገንጣዮችና የሲአይኤ ግንኙነት፣ ጸሐፊ ተስፋ ሚካኤል ጆርጅ፣ ምጽዋ ጥር 1974። በኤርትራ ክፍለ ሀገር ከዚህ ቀደም የነበረውንና አሁንም በመታየት ላይ ያለውን ነባራዊ ሁኔታ መሠረት በማድረግ ብዙ ኢትዮጵያውያንና የውጭ አገር ደራሲያን፣ የፖለቲካ ተመራማሪዎችና እንዲሁም ሌሎች በማያዳግም ሁኔታ በፖለቲካ፣ በኢኮኖሚና በማኅበራዊ መስኮች በሰፊው ተንትነውታል። በመሠረቱ የሁለቱም ጸረ አንድነት ቡድኖች አጀማመር ከገዥ መደቦች ዓላማና ፍላጎት ጋር የተቆራኘ ነበረ። በሌላ በኩል ደግሞ እነዚህ ጸረ አንድነት ቡድኖች ምንም እንኳ በተለያዩ ስያሜዎች ቢጠሩም በዓላማ ግን አንድ ናቸው። ራሱን ጀብሃ ብሎ የሚጠራው ተገንጣይ ቡድን በ1954 ዓመተ ምህረት እነ ኢድሪስ መሐመድ አደምን በመሳሰሉ መሳፍንት ከተመሠረተ አንስቶ መስራቾቹ ለእስልምና ሃይማኖት የምንታገል አረቦች ነን በማለት ፕሮፓጋንዳቸውን ሲያሰራጩ ቆይተዋል።
ይሄን መፈክር አንግበውም በጀብሃ ውስጥ የነበሩትን የደጋውን ሕዝብ ቆሃይን፣ ስንአደገል፣ ጋሸና፣ ሰቲት፣ ሀዲዳም በተባሉ ቦታዎች ከሕግ ውጪ በሆነ መንገድ ጨፍጭፈዋል፣ ንብረቱን ዘርፈዋል። ይህም በወንበዴው ድርጅት ውስጥ ትልቅ ቅራኔን ፈጠረ። ይሄን በደገኞቹና በቆለኞቹ መካከል የተፈጠረውን ችግር ለማስወገድ በአጋጣሚውም የጀብሃን አጠቃላይ መዋቅራዊ ፖሊሲ ለመተለም በ1960 ዓመተ ምህረት አዶብሃ ሳህል አውራጃ ላይ ስብሰባ ተደርጎ ነበረ። ይሁን እንጂ በስብሰባው ላይ የተላለፉት አስታራቂ ውሳኔዎች በተግባር ሳይተረጎሙ በመቅረታቸው ኢሳያስ አፈወርቂና ተከታዮቹ መገንጠል ጀመሩ። ነገር ግን እነሱ በሙሉ ክርስቲያን በመሆናቸው የጀብሃ ደጋፊ የሆኑ የአረብ አገሮች እርዳታ ነፈጓቸው። ይህም ሁኔታ ከመሪዎቹ የንዑስ ከበርቴ ባህሪ ጋር ተዳምሮ ወደ ኢምፔሪያሊስት ጎራ ጭልጥ አድርጎ ወሰዳቸው። ነገር ግን ይህ እነ ኢሳያስ አፈወርቂ ከኃይለሥላሴ ፊውዶ ቡርዣ መንግሥት ጋር በመመሳጠር የኢትዮጵያን ሰፊ ሕዝብ ለረዥም ጊዜ ሲጨቁን ከቆየው ከአሜሪካ ኢምፔሪያሊዝም ጋር የነበራቸው ቀጥተኛ ግንኙነትና የጋራ ደባ እስካሁን ለሕዝቡ ጆሮ በተብራራ መልክ አልቀረበም። ስለዚህ ማን ያውራ የነበረ እንዲሉ በዚያ ወቅት በኢሳያስና በቃኘው የአሜሪካ ጦር ባለሥልጣኖች መካከል ይውጠነጠን የነበረውን ሴራ በቅርብ የማውቀውን ያህል በዚህ ጽሑፍ ለማቅረብ እሞክራለሁ። እንደሚታወቀው ከ1946 ዓመተ ምህረት ጀምሮ አሜሪካኖች መረጃዎችን ለመሰብሰብና የሕዝቡን አጠቃላይ psychological ይዘት ለፍላጎታቸው አመች እንዲሆን ለማድረግ በአስመራ የቃኘው ጣቢያን አቋቋሙ። እንደዚሁም ከአስመራ 45 ኪሎ ሜትር ያህል በሚርቀውና ጉራ በሚባለው ስፍራ አንድ የራዳር ጣቢያን አቋቁመው ነበረ። መረጃ ሊያመጡ የሚፈልጉ ሰዎችንም ለመደለል ይመቻቸው ዘንድ ለአሜሪካኖች ተብሎ ቀረጥ ሳይከፈልበት ይመጣ የነበረውን ልዩ ልዩ ሸቀጣ ሸቀጥ በሚሸጡበት ፒኤክስ በተባለ ሱቃቸውና Top Five Club በተሰኘ ክበባቸው በተለይ ከፍተኛ ማዕረግና ስልጣን ያላቸውን እያስገቡ ማንኛውንም ዕቃ ሕገወጥ በሆነ መንገድ በርካሽ እየሸጡ እንዲጠቀሙበትና እንዲነግዱበትም ያደርጉ ነበረ። አነስተኛ ደረጃ ካላቸው ምሁራንና ወጣቶች ጋር ደግሞ ጎልፍ ክለብ በተባለው ማኅበራቸውና በወጣት ወገኖች ክርስቲያናዊ ማኅበር አማካኝነት ሰፋ ያለ ግንኙነት ፈጥረው ነበረ። የገጠሩን ገበሬ እንቅስቃሴ ለመከታተልም ለአደን የሚሄዱ በመምሰልና በችግኝ ተከላ ፕሮግራም አማካኝነት በአስተዳደራዊ ጉዳዮችና መስኮች ጣልቃ በመግባት በኢትዮጵያ በአጠቃላይ በተለይም በኤርትራ ክፍለ ሀገር ጉዳይ ውስጥ አጥፊ የሆነ ከፍተኛ ሚና ተጫውተዋል። አሜሪካኖች በኤርትራ ክፍለ ሀገር የነበረውን ነባራዊ ሁኔታ ለራሳቸው እንደሚስማማቸው አድርገው በማቀነባበር ሲበዘብዙ የቆዩበት ዘዴ በጣም የረቀቀ ነበረ። እንዲያውም የኢትዮጵያ ንጉሠ ነገሥት መንግሥት እያደገ የሚሄድ የሚሊተሪና የሲቪል ተቃውሞ ስለበዛበት የሚያስተማምን አለመሆኑን የተረዱት ቀደም ብለው ነበረ። በምትኩም ለረዥም ጊዜ ደጋፊያቸው ሊሆን የሚችል የቡርዣ ሥርዓት ለማቋቋም በየአቅጣጫው ተስማሚ የሆኑ ግለሰቦችንና መሪዎችን በመፈለግ ላይ እንደነበሩ አያጠራጥርም። በመካከለኛው ምስራቅ ባላቸው የፖለቲካ ጥቅም ምክንያት በተለይ ጨለማው መስከረም Black September የተሰኘው የፍልስጤም ነፃ አውጪ ድርጅት PLO ቡድን በየኤምባሲዎቻቸው የቦምብ ናዳ በማዝነብ ተቃውሞውን ይገልጽ ስለነበረ አስመራና ጉራ የሚገኙትን ጣቢያዎቻቸውን ያጠቃብናል የሚል ስጋት ነበረባቸው። ሁኔታዎች በዚህ ደረጃ ላይ በነበሩበት ወቅት ነበረ እነ ኢሳያስ አፈወርቂ ግንኙነታቸውን ከአሜሪካኖች ጋር የጀመሩት። በአንጻሩ ደግሞ በዚያን ወቅት የኢትዮጵያ መንግሥት የኤርትራን ክፍለ ሀገር ችግር ለመፍታት የሚል ሙከራ በማድረግ ላይ ነበረ።
እንዲያውም ጥቅምት 7 1962 ዓመተ ምህረት በአስመራ ውስጥ የኤርትራ ክፍለ ሀገር መኳንንት፣ የሀገር ሽማግሌዎችና የሃይማኖት መሪዎች በተገኙበት የኤርትራ ክፍለ ሀገር የሰላም ጉባኤ በሚል ስያሜ አንድ ቋሚ ኮሚቴና ቋሚ ሊቀመንበር ያለበት ቡድን ተቋቋመ። ዓላማውም የኤርትራ ክፍለ ሀገር ጉዳይ መፍትሔ እንዲያገኝ በመንግሥትና በተገንጣዮች መካከል የነበረውን የወታደራዊ እንቅስቃሴ ለማቆም በአመቺ ቦታና ጊዜ ተገናኝቶ ለመነጋገር ነበረ። ይህንንም ምክንያት በማድረግ የዚህ የተጠቀሰው ቋሚ ኮሚቴ ሊቀመንበር የነበሩት ደጃዝማች ገብረ ዮሐንስ ተስፋ ማርያም የፈረሙበት የሰላም ጥሪ ደብዳቤ በኡመር ሃንገልና በሌሎች አማካኝነት ለተገንጣዮች እንዲደርስ ተደረገ። መልሱም ከተጋድሎ ሓርነት ኤርትራ፣ መጠሃሰ ኤርትራ ከሜዳ በማለት በ24 11 69 እንደ አውሮፓውያን አቆጣጠር የተጻፈ ደብዳቤ ከልጆቻችሁ ሐሳብ ለሐሳብ ለመለዋወጥ በአስቸኳይ በፈለጋችሁበት ቀን ክቡርነቶ በወሰኑት ቦታ በአክብሮት እንጠባበቃለን የሚል ደብዳቤ አብርሃም ተወልደና ሰለሞን ወልደ ማርያም በተባሉ ግለሰቦች ተፈርሞ መጣ። በዚህ መሠረት ከተገንጣይ ቡድኖች መሪዎች ጋር ለመነጋገርና ለመደራደር በደጃዝማች ገብረ ኪዳን ተሰማ የከፍተኛ ፍርድ ቤት ተጠሪ ዳኛ ናቸው ሰብሳቢነት፣ ሌተናል ኮሎኔል ገብረ እግዚአብሔር መሐረና የኤርትራ ክፍለ ሀገር ፖሊስ ምክትል ኮሚሽነርና እኔ ራሴ ተስፋ ሚካኤል ጆርጅ በአባልነት ያለንበት ኮሚቴ ኅዳር 21 1962 ዓመተ ምህረት ተቋቋመ። እኔ በዚያን ወቅት የደቀ መሐሪ ወረዳ ገዢ ነበርኩኝ። ይህ ኮሚቴ ለመጀመሪያ ጊዜ ኅዳር 28 1962 ዓመተ ምህረት፣ ለሁለተኛ ጊዜ ደግሞ ታኅሳስ 5 1962 ዓመተ ምህረት ተገንጣዮች ወደሚገኙበት ወደ አላ በረሃ ሄዶ ነበረ። ነገር ግን የተገንጣይ ቡድን መሪዎቹ በኋላ ቀር አስተሳሰብና በሥልጣን ሽሚያ ምክንያት በመለያየታቸው በአንድነት ጉዳያቸውን ለማቅረብ አልቻሉም። በመሆኑም ኮሚቴው መገናኘትና መነጋገር የቻለው ከክርስቲያኑ ተገንጣይ ቡድን ጋር ብቻ ነበረ። ከኮሚቴው ጋር ቀርበው የተነጋገሩት የቡድኑ ቀንደኛ መሪዎችም አብርሃም ተወልደ፣ ኢሳያስ አፈወርቂ፣ ሰለሞን ወልደ ማርያም፣ ሀብተ ሥላሴ ገብረ መድህን፣ ወልደ ሚካኤል ኃይለ፣ ባራኪ ንጉሡና ሌሎችም ነበሩ። ያቀረቡትም ሐሳብ እኛ ከእስላሞች ተለያይተናልና እነሱን መውጋት እንድንችል ከመንግሥት ማቴሪያላዊና ሞራላዊ እርዳታ ይሰጠን የሚል ነበረ። ኮሚቴውም መንግሥት በዜጎቹ መካከል የሃይማኖት ልዩነት እንደማይፈጥርና ጥያቄያቸውም ተቀባይነት እንደሌለው በመግለጽ በበኩላቸው እጃቸውን ለመስጠት ዝግጁ ከሆኑ ግን መንግሥት እንደሚቀበላቸው ገለጸላቸው። ይህም በወንጀል መዝገብ ቁጥር 557/62 መከላከያ ምስክርና ሌተናል ኮሎኔል ገብረ እግዚአብሔር መሐረና በሚለው በገጽ 27 ላይ ሰፍሯል። ተገንጣዮቹም ቁጥራችን ከፍተኛ ስለሆነ ተሰባስበንና ተመካክረን እጃችንን እስከምንሰጥ የቀሩት እንደኛ የመሰሉ ወንድሞቻችን አደጋ ላይ እንዳይወድቁ የተነጋገርንባቸው ጉዳዮች ይዘትና የመገናኘቱም ጉዳይ በከፍተኛ ሚስጥር እንዲጠበቅልን ስላሉና ይሄም ሐሳባቸው ተቀባይነት ስላገኘ የሚሰበሰቡበት ቦታና ጊዜ ተወሰነ። ይሄም በወንጀል መዝገብ ቁጥር 557/62 በደጃዝማች ተስፋ ዮሐንስ በርሄ ምክትል እንደራሴ የቀረበ የመከላከያ ምስክር በሚለው ገጽ 63 ላይ ሰፍረዋል። ኮሚቴው ይሄንን ሁሉ እንደተለመደው ለመንግሥት አቀረበ። ነገር ግን በሚስጥር ይጠበቅልን ብለው ቃል ያስገቡን ጉዳይ ሊከበርላቸው አልቻለም። ምክንያቱም በዚያን ጊዜ በአሜሪካና በኢትዮጵያ መንግሥት መካከል ሚስጥራዊ መረጃዎችን በመለዋወጥ በኩል exchange of confidential information የነበረው ስምምነት ጠንካራ በመሆኑ ኮሚቴው በሚስጥር ያቀረበው ሪፖርት ሁሉ አሜሪካኖቹ እጅ ወደቀ። እነሱም አሜሪካኖቹን ለማለት ነው በበኩላቸው ከዚያ በኋላ ሰልፊ ነጻነት በሚል ስያሜ ተቋቁሞ የነበረውን የኢሳያስ ቡድን ለመገናኘት ለብቻቸው ሩጫ ጀመሩ። በዚህ አይነት አሜሪካኖቹ ለመጀመሪያ ጊዜ ሊገናኙና ሊነጋገሩ የቻሉት ሀብተ ሥላሴ ገብረ መድህን ከተባለውና ከሰልፊ ነጻነት ተገንጣይ ቡድን መሪዎች መካከል አንደኛው ከነበረው ግለሰብ ጋር ነበረ። ንግግሩም የተደረገው እኔ ራሴ በተገኘሁበት በቃኘው ጣቢያ ግቢ ውስጥ ሪቻርድ ኮፕላንድ ከሚባለው የችግኝ ተከላ ፕሮጀክት በሚል ሽፋን ከብዙ ሰዎች ጋር እየተገናኘ ስለላ በሰፊው ያካሂድ ከነበረው አሜሪካዊ ጋር ነበረ። ሪቻርድ ኮፕላንድ ከሀብተ ሥላሴ ጋር ባደረገው የሐሳብ ልውውጥ ተገንጣይ ቡድኖቹ በአሜሪካኖች ላይ የቱን ያህል ከፍ ያለ ጥላቻና ቅያሜ እንደነበራቸው መረዳት ቻለ። አድሃሪውን የኃይለ ሥላሴ መንግሥት አቅፈው በአጠቃላይ በኢትዮጵያ ሕዝብ በተለይ በኤርትራ ክፍለ ሀገር ሕዝብ ላይ ያደርሱ የነበረውን ጭቆና በመዘርዘር የቱን ያህል እንዳስቆጣቸው ሀብተ ሥላሴ በግልጽ አስረዳው። ኮፕላንድ ይህ ሁኔታ አሜሪካኖቹ ከመጀመሪያ ጀምሮ ይፈሩት የነበረውን ቅዋሜና ወታደራዊ ጥቃት በቃኘውና በጉራ ጣቢያዎቻቸው ላይ፣ ወደፊትም በቀይ ባህርና በአፍሪቃ ቀንድ ባላቸው የረዥም ጊዜ ፖሊሲ ላይ ከፍተኛ ክስረት ሊያደርሱ የሚችሉ መሆናቸውን ለመረዳት ቻለ። ስለሆነም ከተገንጣይ ቡድኖች ዋና ዋና መሪዎች ጋር እንዲያገናኘውና የጋራ ስምምነት ለመቀየስ እንዲቻል ያደርግ ዘንድ ሀብተ ሥላሴን ጠየቀ። ከዚህ ውይይት በኋላ ሀብተ ሥላሴ ከቃኘው ጣቢያ ጓደኞቹ ወደ ነበሩበት ወደ አላ በረሃ ተመልሶ ሄደ። ሀብተ ሥላሴም የሰልፊ ነጻነት የበላይ መሪዎች ከነበሩት ከአብርሃ ተወልደና ከኢሳያስ አፈወርቂ ጋር ስለ ጉዳዩ ከተወያየበት በኋላ ወደ ደቀ መሐሪ ከተማ ተመልሶ አሜሪካኖቹ ከዋና ዋናዎቹ የሰልፊ ነጻነት መሪዎች ጋር ሊነጋገሩ የሚችሉበትን አጀንዳ እንዲያዘጋጅ ታዘዘ። ከአሜሪካኖቹ ጋርም የግንኙነት ቀጠሮ አደረገ። በቀጠሮ መሠረትም ሪቻርድ ኮፕላንድ ደቀ መሐሪ ሲመጣ ጓደኛው የነበረውን ሪቻርድ ሲወልንና አንድ ትልቅ የጦር መሳሪያ ካታሎግ ይዞ መጣ። በወቅቱ በተደረገ ውይይት አሜሪካኖቹ በመጀመሪያ ደረጃ ለማወቅ የፈለጉት ተገንጣዮቹ የጦር መሳሪያ የሚያገኙበትን ምንጭና የንቅናቄያቸውን የውጭ ደጋፊ ኃይላት ነበረ። ሀብተ ሥላሴም በመጀመሪያው የጠየቁት ምን አይነት ጠመንጃና ሌላ መሳሪያ እንዳላቸው ነበረ። እሱ ደቀ መሐሪ ይዞት መጥቶ የነበረውንም ክላሽንኮቭ አውቶማቲክ መሳሪያ ተውሰው ቃኘው ጣቢያ ከወሰዱ በኋላ ፎቶግራፍ አንስተውና መርምረው መለሱለት። አሜሪካውያኑ በተጨማሪም የተገንጣይ ቡድኑ ዋና ዋና መሪዎች ስለ ቡድናቸው አጠቃላይ ፖሊሲ፣ ከጀብሃ ጋር ስላላቸው ቅራኔ፣ ለጀብሃ ሶሻሊስት አገሮች በፍልስጤም ነፃ አውጪ ድርጅት በኩል በእጅ አዙር እርዳታ እንደሚሰጡና ሰልፊ ነጻነት ከአሜሪካ ጋር ለማድረግ የሚፈልገውን ግንኙነት የሚገልጽ ኦፊሴላዊ ደብዳቤ በጊዜው የቃኘው ጣቢያ አዛዥ ለነበረው ኮሎኔል ማውዘር እንዲጽፉ ያደርግ ዘንድ ሀብተ ሥላሴን ጠየቁት። በዚህ መሠረት ደብዳቤው በመሪዎቹ ተረቆና ተዘጋጅቶ በፖስታ ቤት እንዲላክ ተደረገ። በደብዳቤው ውስጥ የሰፈሩት ዋና ዋና ነጥቦችም አንደኛ፣ በአላ በረሃ የሚገኙ ታጋዮች ክርስቲያን በመሆናቸው ከፍተኛ የሆነ የፖለቲካና የመሳሪያ እርዳታ ከአረብ መንግሥትና ከሶሻሊስት አገሮች በእጅ አዙር በሚያገኘው የጀብሃ ቡድን በየቀኑ የሚገደሉና የሚታረዱ መሆናቸውን፣ ሁለተኛ፣ ጀብሃ የያዘው ፖለቲካ ጭልጥ ያለ የሃይማኖት ይዘት ያለውና የእስራኤልና የአሜሪካ አይነተኛ ጠላት ከሆኑ የአረብ ሀገራት ጋር ፖሊሲው የተዛመደ መሆኑን፣ የሰልፊ ነጻነት ቡድን ዋና ዓላማ ግን ተራማጅና ዲሞክራቲክ እንቅስቃሴ ለማካሄድ መሆኑን የሚገልጽና አሜሪካም የሚያስፈልገውን እርዳታ እንድትሰጣቸው የሚማጸን ነበረ።
በዚህ ወቅት ይሄው ተገንጣይ ቡድን ተመሳሳይ ደብዳቤ ለኢትዮጵያ ቆንስልም በአስመራ የአሜሪካ ቆንስላ ጽሕፈት ቤት መሆኑ ነው ጽፎ ነበረ። የደብዳቤውም ዋና ይዘት ባጭሩ ኮሚኒስቶች እስላሞችን ስለሚረዱ እናንተ ምዕራባውያን ደግሞ እኛን ልትረዱ ይገባል የሚል ነበረ። ይህ ደብዳቤ የተጻፈው እንደ አውሮፓ አቆጣጠር በ5/4/1970 ዓመተ ምህረት ሲሆን ቆንስላው ደብዳቤውን የኤርትራ ክፍለ ሀገር ምክትል እንደራሴ ለነበሩት ለደጃዝማች ተስፋ ዮሐንስ በርሄ ሚያዝያ 1 1962 ዓመተ ምህረት አስረክበዋል። በተጨማሪም መንግስቱ ባይሩ ቁቢት በተባለ ግለሰብ አማካኝነት ከሌላ ካልታወቀ የውጭ አገር ኃይል ተመሳሳይ እርዳታ ለነ አብርሃ ተወልደና ለነ ኢሳያስ አፈወርቂ የሚገኝበት መንገድ ተቀይሶ እንደነበርና ከተባሉትም የውጭ ሀገር ሰዎች ጋር አገናኝቷቸው እንደነበረ ሀብተ ሥላሴ ገብረ መድህን ተማርኮ በነበረበት ጊዜ በሰጠው ቃል አረጋግጧል። አሜሪካኖቹ በበኩላቸው የመጣላቸውን ደብዳቤ በደስታ ተቀበሉት። ከዚያ በኋላ የቡድኑ መሪ የሆነው ኢሳያስ አፈወርቂ ራሱ መጥቶ ከአሜሪካኖቹ ጋር እንዲነጋገር ቀጠሮ ተደረገ። በተባለውም ቀን እኔ ራሴ በማሽከረክረው የመንግሥት ላንድሮቨር መኪና ከደቀ መሐሪ አላ በረሃ ድረስ ሄጄ ኢሳያስን ወደ አስመራ ይዤው መጣው። በአስመራ ከተማ ውስጥም ለ2 ሰዓት ያህል በመኪናው ሳንሸራሽረው ቆይቼ በቀጠሮው ሰዓት ቃኘው ጣቢያ ወሰድኩት። አሜሪካኖቹም የ security ችግር እንዳይፈጠር ብለው ውይይቱ ሚስተር ቦውሊንግ በተባለው የቃኘው ጣቢያ Central Intelligence Department ባልደረባ መኖሪያ ቤት ማለትም ቅዱስ ፍራንሲስኮ ካቴድራል አጠገብ ተካሄደ። በአሜሪካኖቹ በኩል ከሪቻርድ ኮፕሊንግ ጋር ሌሎች ሶስት የሚሆኑ ከፍተኛ ባለስልጣናት ነበሩ። በንግግሩ ወቅት ኢሳያስ ካነሳቸው ነጥቦች መካከል አንድ፣ የአሜሪካ መንግሥት ከኢትዮጵያ መንግሥት ጋር በመመሳጠር የኤርትራን ዕድል በመወሰን ጉዳይ የሰፊውን የኤርትራ ሕዝብ ፍላጎት የማያሟላ የፌዴሬሽን አቋም በመፍቀዷ፣ ሁለት፣ ፌዴራላዊ መንግሥት ከተመሠረተ በኋላ ደግሞ የኤርትራን ሕዝብ ለማጥፋትና እንቅስቃሴውን ለመደምሰስ ስፍር ቁጥር የሌላቸው መሳሪያና አማካሪዎች ለኢትዮጵያ መንግሥት ማቅረቧ በእነሱ ዘንድ የተወገዘ ድርጊት መሆኑን፣ ሶስት፣ የአረብ ሀገሮች ጀብሃን በመርዳት ቀይ ባህርን የአረብ ግዛት ለማድረግ መወሰናቸውንና ተራማጅ ድርጅትና ዲሞክራሲያዊ መንግሥት ለመመስረት በሚደረገው ትግል ያለፈውን ድርጊታቸውን በማረምና በማስተካከል የእሱን ቡድን እንዲተባበሩ ሙሉ እርዳታን የሚጠይቁ ይገኙባቸዋል። አሜሪካውያኑም ከኢትዮጵያ መንግሥት ጋር በአላ በረሃ ይደረግ የነበረውን ድርድርና የጀብሃንም አኳኋን በሚገባ ስለሚያውቁ ጀግኖቹ እንደ ተሰቃያችሁና እንደ ተገደላችሁ በይፋ የምናውቀው ነገር ነው፣ ከነሱ መገንጠላችሁም የሚደገፍ ነው ካሉ በኋላ የፍልስጤም ቡድን አካል የሆነው ጨለማው መስከረም Black September ኤምባሲዎቻችንን በመደብደብ በየቦታው በገንዘብ በተገዙ የሀገር ሰዎች ስለሚጠቀም የዚህ ድርጅት መሳሪያ እንዳትሆኑ፣ በበኩላችሁ በንብረታችንና በአባሎቻችን ላይ ጉዳት እንዳታደርሱና ለመከላከልም ቃል ከገባችሁልን አንዳንድ የማቴሪያል እርዳታ እናቀርባለን ለማለት ነው የጠራናችሁ ብለው አስረዱ። ኢሳያስም የእርዳታው ጉዳይ በአላው ቡድን በኩል ተቀባይነት እንዳለው ገልጾ ጨለማው መስከረም Black September የተባለው ቡድን ሊያመጣ የሚችለውን ጉዳት መከላከል ግን ከቡድኑ ወይም ተገንጣይ አቅም በላይ መሆኑን አስታወቀ። አሜሪካውያኑም ንግግራቸውን በመቀጠል ኤርትራ በታሪክ፣ በባህል፣ በቋንቋ፣ በሃይማኖትና በደማዊ መተሳሰር ከኢትዮጵያ ሳትነጠል ቆይታለች።
በኤርትራ ውስጥ የውስጥና የውጭ ቅራኔ ሳቢያ በጉዳዩ ጣልቃ ገብተን ሁኔታውን ለማረጋጋት በኤርትራ የፌዴሬሽን አቋም ወሰድን። አሁን ግን በኢትዮጵያ ውስጥ ያለው ስርዓት በመዳከም ላይ ስለሚገኝና የሚተካውም የተደራጀ ፓርቲ ባለመኖሩ እንደ ሌሎቹ የአፍሪካ ሀገሮች ሁሉ ወታደራዊ አስተዳደር ይመጣል ብለን እንፈራለን፣ እምነትም የለንም በማለት ሀ የቃኘው ጣቢያ ህልውና እንዲጠበቅና ሌላ ተመሳሳይ ጣቢያም በቀይ ባህር አካባቢ እንዲቋቋም ከሚተባበር፣ ለ ጸረ ሶሻሊስት የሆነ አቋም ከሚይዝና የሶሻሊዝምን መስፋፋት ከሚቃወም፣ አመሩሃ ለአንድ ዲሞክራሲያዊት የኤርትራ መንግሥት የሚታገል ቡድን ጋር ለመደራደር ዝግጁ ነን በማለት አስረዱት። በጊዜው የኤርትራ ክፍለ ሀገር እንደራሴ የነበረው ራስ አስራተ ካሳ ለሰልፊ ነጻነት ሦስት አማራጭ ሰጥቷቸው ነበረ። እነሱም አንደኛ፣ ሁሉም በምህረት ገብተው በየፊናቸው ትምህርትም ሆነ ሥራ እንዲቀጥሉ፣ ሁለት፣ ከጀበሃ ጋር መለያየታቸውን በይፋ ለማሳወቅ ጀበሃን በጦር ኃይል ወግተው መጣላቸውን በግልጽ እንዲያረጋግጡ፣ ይሄን ካደረጉ የመሳሪያ እርዳታም ሊሰጣቸው እንደሚችል፣ ሦስት፣ ሁሉም በምህረት ገብተው ወታደራዊ ትምህርት በመቀጠል በጀበሃ ላይ ያላቸውን ቂም በቀል ከጦሩ ጋር በመተባበር እንዲወጡ የሚሉ ነበሩ። ውድ የኢትዮ ሜዳ ቤተሰቦች፣ ታሪኩ አላበቃም። ክፍል 5ን በቀጣይ ይዘንላችሁ እንቀርባለን። የተከበራችሁ፣ መረጃው ለሌሎችም እንዲደርስ ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።